ይህች ነች ይህች ነች ጌታ የሠራት ቀን፣ ሐሴትን እናድርግ በእርሷም ደስ ይበለን። የአምና ደመና ጉሙ ተበተነ፣ እሰይ በአምላክ ምሕረት።
በጌታ የተወደዳችሁ የእግዚአብሔር ቤተሰቦች የከበረ ሰላምታዬን አቀርባለሁ። እንደምን ሰነበታችሁ? ሰላም ነው? እግዚአብሔር ይመስገን። ጌታ መልካም ነው። ሁል ጊዜ በፊቱ ስንቀርብ የማያሳፍረን ጌታ ስሙ ይባረክ። አሜን ነው። ክብር ለእግዚአብሔር ይሁን። ጌታ ፊቱን አያጠቁርም። እግዚአብሔር ሁል ጊዜ እጆቹ ለእኛ እንደተዘረጉ ናቸው። ጌታ ይመስገን። ሊያጽናናን ፈቃደኛ ነው። ሊመክረን ፈቃደኛ ነው። የጸሎታችንን ጥያቄዎች ሊመልስ እግዚአብሔር ፈቃደኛ ነው። አሜን ነው። ለዚህ መሰለኝ ሁልጊዜ ጥያቄ ሲኖራችሁ በእሱ ፊት የምትንበረከኩት። ጥያቄያችንን ይዘን የምንመጣ ሁልጊዜ ስለሚመልስልን ነው። ጌታ ይመስገን። ስለዚህ እንደሱ የማይሰለች ማንም የለም። እግዚአብሔር አይሰለችም። ጌታ ይባረክ። ሁል ጊዜ እንጠይቀዋለን። ሁል ጊዜ ፈገግተኛ ሆኖ ይቀበለናል። ጌታ ይባረክ። ሁሉን እንደ ፈቃዱ ግን ያደርግልናል። ስሙ የተባረከ ይሁን። እግዚአብሔርን እናመሰግናለን። አብረን ደግሞ የእግዚአብሔርን ቃል የምናይበት ጊዜ ደርሶልናል። ጌታን እናመሰግናለን። ሁላችንም በያለንበት ተነስተን ቆመን ከጸሎታችን በፊት የእግዚአብሔርን ቃል አብረን እናነባለን። የማነብላችሁ የመጽሐፍ ቅዱስ ክፍል ዘጸአት ምዕራፍ 14ን ይሆናል። ከቁጥር 1 እስከ 14 አነበዋለሁ። ዘጸአት ምዕራፍ 14 ከቁጥር 1 እስከ 14 እንደዚህ ይላል የእግዚአብሔር ቃል። በጌታ ስም አነበዋለሁ። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ተመልሰው በሚግዶልና በባህር መካከል በበኣል ዛፎንም ፊት ለፊት ባለው በፊሃይሮት ፊት እንዲሰፍሩ ለእስራኤል ልጆች ተናገር። ከእርሱም አጠገብ በባህር ዳር ትሰፍራላችሁ። ፈርዖንም ስለ እስራኤል ልጆች በምድር ይቅበዘበዛሉ፣ ምድረ በዳም ዘጋቻቸው ይላል። እኔም የፈርዖንን ልብ አጸናለሁ፣ እርሱም ያባርራቸዋል። በፈርዖንና በሰራዊቱም ሁሉ ላይ ክብር አገኛለሁ። ግብፃውያንም እኔ እግዚአብሔር እንደሆንኩ ያውቃሉ። እነርሱም እንዲህ አደረጉ። ሕዝቡም እንደ ኮበለሉ ለግብፅ ንጉሥ ነገሩት። የፈርዖንና የባሪያዎቹ ልብ በሕዝቡ ላይ ተለወጠና እንዳይገዛልን እስራኤልን የለቀቅነው ምን አድርገናል አሉ። ሰረገላውንም አሰናዳ፣ ሕዝቡንም ከእርሱ ጋር ወሰደ። 600 የተመረጡ ሰረገሎችንም የግብፅንም ፈረሶች ሁሉ በእያንዳንዱ ሰረገላ ሁሉ ላይ ሶስተኞችን ወሰደ። እግዚአብሔርም የግብፅን ንጉሥ የፈርዖንን ልብ አጸና፣ እርሱም የእስራኤልን ልጆች አሳደደ። የእስራኤልም ልጆች ከፍ ባለች እጅ ወጡ። ግብፃውያንም የፈርዖን ፈረሶች፣ ሰረገሎችም፣ ፈረሰኞቹም፣ ሰራዊትም ሁሉ አሳደዷቸው። በባህር ዳር በበኣልዛፎን ፊት ለፊት ባለው በፊሃይሮት አጠገብ ሰፍረው አገኟቸው። ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆም ግብፃውያን በኋላቸው ገስግሰው ነበር። የእስራኤልም ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮኹ። ሙሴንም በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣኸንን? ከግብፅ ታወጣን ዘንድ ይህ ያደረክብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻላልና ተወን፣ ለግብፃውያን እንገዛ ብለን በግብፅ ሳለን ያልንህ ቃል ይህ አይደለምን? አሉት። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታያቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። ጌታ ይባረክ። የዚህ የማካፍላችሁ ሐሳብ ርዕስ በመቆም የሚገኝ ድል ወይም በመጽናት የሚገኝ ድል ማለት ትችላላችሁ። በመቆም የሚገኝ ድል። እግዚአብሔር መጽሐፍ ቅዱሳችንን ስንመረምር በጣም በርካታ ሰዎችን ቁሙ ብሏቸዋል። እግዚአብሔር ይመስገን። ቁሙ ብሏቸዋል። ለምንድን ነው ቁሙ ያላቸው? ለድል ነው። እግዚአብሔር የተባረከ ይሁን። ለጠላቶቻቸው አሳልፎ ሊሰጣቸው ሳይሆን ድል ሊያጎናጽፋቸው፣ ማሸነፍን እንዲጨብጡ፣ በጠላቶቻቸው ላይ የበላይ ሆነው እንዲገዙ እግዚአብሔር ቁሙ ይላቸዋል። በምን አይነት ቦታ? በሚያስፈራ ቦታ፣ በሚያስደነግጥ ቦታ፣ መሸሽ በሚያስፈልገው ቦታ ላይ እግዚአብሔር ቁሙ ይላል። ጌታ ይባረክ።
እግዚአብሔር ይሄን ታሪክ፣ አሁን ያነበብነውን ታሪክ ለምንድን ነው እግዚአብሔር ይሄንን ታሪክ የሰራው? የሚገርማችሁ ነገር የፈርዖንንም ልብ አስጨክኗል እግዚአብሔር። ፈርዖንና ሰራዊቱ የእስራኤልን ሕዝብ እንዲከተል እግዚአብሔር ፈልጓል። ይህን ሁሉ ለምን አደረገ? እግዚአብሔር እስራኤላውያንን ዝም ብሎ ማውጣት አይችልም ወይ ብላችሁ ስትሉ እግዚአብሔር ክብሩን ፈለገ። ጌታ የተባረከ ይሁን። እግዚአብሔር ለክብሩ ሲል ነው ይህን ታሪክ የሰራው። ክብሩን ከግብፃውያን ፈለገ፣ ከፈርዖን እጅ እግዚአብሔር ክብርን ፈለገ። አንዳንድ ማዕበሎቻችን፣ አንዳንድ አስቸጋሪ ጎዳናዎቻችን ለእግዚአብሔር ክብርን የሚያመጡ ናቸው። ጌታ የተባረከ ይሁን። እዚህ ክፍል ላይ ቁጥር 4 ላይ ሄደን ስንመለከት ምን ይላል? እኔም የፈርዖንን ልብ አጸናለሁ፣ እርሱም ያባርራችኋል፣ በፈርዖንና በሰራዊቱም ሁሉ ላይ ክብርን አገኛለሁ አለ። ጌታ የተባረከ ይሁን። ምንን አገኛለሁ? ክብርን አገኛለሁ። ግብፃውያንም እኔ እግዚአብሔር እንደሆኑ ያውቃሉ። ጌታ የተባረከ ይሁን። ግብፃውያንም እኔ እግዚአብሔር እንደሆንኩ ያውቃሉ። አያውቁትም ነበር እግዚአብሔር። እግዚአብሔር ራሱን ለመግለጥ ምን አደረገ? እስራኤላውያንን ከግብፅ ማውጣት ነበረበት። እንደገና ደግሞ ግብፃውያን ደግሞ እስራኤላውያንን ማሳደድ ነበረባቸው። ያን ጊዜ እግዚአብሔር ጣልቃ ገብቶ ክብሩን ይገልጥ ነበረ። ኢየሱስ ጌታ ነው። ወገኖች፣ አንዳንድ ችግሮቻችን ቅድም እንደተናገርኩት ማዕበሎቻችን፣ ብዙ ምስቅልቅል ያሉ ነገሮቻችን ለእግዚአብሔር ክብርን ሊያመጡ ነው። ኢየሱስ ጌታ ነው። ዛሬ ምናልባት በተመሰቃቀለ ነገር ልትጨብጡት፣ ልታስሩት ወይም ልትሰበስቡት በማትችሉበት ሁኔታ ውስጥ ያላችሁ ሰዎች እኔ ነግራችኋለሁ፣ ዛሬ የእግዚአብሔር ቃል መጥቷል። የእናንተ ችግር የእግዚአብሔርን ክብር ሊያመጣ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይህንን ነው የሚፈልገው። ያው በአንተ ህይወት መልካምም ሰራ እግዚአብሔር፣ እንደዚህ አይነት ታሪክም ሰራ። እግዚአብሔር ካንተ የሚፈልገው፣ ካንተ ታሪክ የሚፈልገው የራሱን ክብር ነው። አሜን ነው። ጌታ እኛ ስለ መኖራችን፣ ስለ ችግራችን፣ ስለ ሁኔታዎች እንጨነቃለን። እግዚአብሔር ግን no፣ ክብሩን ሊያመጣ እግዚአብሔር እንዲህ አይነት ነገር ያመጣል። ጌታ ኢየሱስ ጌታ ነው። እኔ ነግርሻለሁ የኔ እህት፣ አሁን እየተጨነቅሽ ያለሽ፣ ግራ የተጋባሽ እህት፣ እግዚአብሔር ባንቺ ነገር ላይ ክብሩን ይገልጣል። ጌታ የተባረከ ይሁን። የእግዚአብሔር ቃል የሚናገረው ይሄንን ነው። ታላላቅ ነገሮችን ስትመለከቱ እግዚአብሔር የሰራቸው ምስቅልቅል ያሉት ነገሮች በመጽሐፍ ቅዱስ ታሪክ ውስጥ ትልልቅ ናቸው የተባሉት ነገሮች መጨረሻ ላይ እግዚአብሔር ክብሩን ያገኘባቸው ናቸው። ጌታ የተባረከ ይሁን። ይህም ታሪክ ቢሆን ወገኖቼ እግዚአብሔር ክብሩን ፈልጎ ያደረገበት ነገር ነው። እግዚአብሔር ይመስገን። እኔ ትኩረት የማደርግበት ሐሳብ ቁጥር 13 እና 14 ላይ ነው። በዚህ ክፍል ውስጥ ሶስት ነጥቦችን እንመለከትና መልእክቴን አጠናቅቃለሁ። ቁጥር 13 እና 14 እንደዚህ ይላል፣ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው ይላል። ጌታ የተባረከ ይሁን። ወገኖቼ፣ እግዚአብሔር ሁል ጊዜ የእግዚአብሔርን ሕዝብ ምንድን ነው የሚለው? አትፍሩ። እስቲ አልፈራም በሉ። አዎ፣ አትፍሩ ነው የሚለው። እግዚአብሔር ሁል ጊዜ መልእክቱ አትፍሩ ነው። ብዙ የእምነት አባቶችን ስትመለከቱ ከአብርሃም ጀምሮ ብዙ ታላላቅ የሚባሉ የሚነገርላቸው ሰዎች ስለፈሩ እግዚአብሔር እንዲህ ብሏቸዋል፣ አትፍራ። ኢየሱስ ጌታ ነው። አትፍራ ብሎ ነው እግዚአብሔር ልባቸውን የደገፈው። ዛሬም ቢሆን ለእኔና ለእናንተ እግዚአብሔር ያንን መልእክት አለው። አትፍሪ፣ አትፍራ። ነገን እያሰብን የምንጨነቅ፣ ሁኔታዎችን እያሰብን ግራ የተጋባን ሰዎች፣ እግዚአብሔር ዛሬ መልእክቱ አንድና አንድ ነው። አትፍራ። ኢየሱስ ጌታ ነው። አትፍሩ ይላል። ለምንድን ነው እግዚአብሔር አትፍሩ የሚለው? እግዚአብሔር ለምንድን ነው ሁል ጊዜ ሰዎች ግራ ሲጋቡ፣ ነገር ውሉ ሲጠፋባቸው እግዚአብሔር የሚናገረው ነገር አለ። አትፍራ ይላል። አትፍራ የሚልበትን ሐሳቦች ጥቂት ነገር ልናገር። እግዚአብሔር አትፍሩ የሚለው ከእርሱ ጋር ስላለ ነው። ከዛ ሰው ጋር ስላለ ነው። ኢየሱስ ጌታ ነው። እግዚአብሔር ከኛ ጋር ስለሆነ አትፍሩ ይላል። አትፍሩ፣ እኔ ከእናንተ ጋር ነኝ። ጌታ ይባረክ። እግዚአብሔር ከአንቺ ጋር ነው ያለው። ስለዚህ አትፍሪ ይላል እግዚአብሔር። ሁኔታዎች እንደጠበቅሻቸው ባይሄዱ፣ ሁኔታዎች ከአንቺ ቁጥጥር ውጪ ቢሆኑ እግዚአብሔር ዛሬ አትፍሪ ይላል። ጌታ ይባረክ። ምክንያቱስ እኔ ካንተ ጋር ነኝ፣ እኔ ከአንቺ ጋር ነኝ።
ስሙ የተባረከ ይሁን። ወገኖች፣ እግዚአብሔር ከኛ ጋር ከሆነ፣ በእርግጥ እግዚአብሔር ከኛ ጋር ከሆነ ካመን ነው ምንድን ነው የሚያስፈራ? እግዚአብሔር እኮ ካንተ ጋር ነኝ ካለ እግዚአብሔር ካንተ ጋር ነው። እግዚአብሔር ካንቺ ጋር ነኝ ካለ እግዚአብሔር ካንቺ ጋር ነው። ክብር ለእግዚአብሔር ይሁን። እግዚአብሔር እኔ ካንተ ጋር ነኝ አትፍራ። እርሱ እየመራቸው ስለሆነ የእስራኤልን ሕዝብ፣ እርሱ ስለሆነ ከግብፅ ምድር ያወጣቸው፣ አሁን የደረሱበት ቦታ በኤርትራ ባህርና በቀይ ባህርና በፈርዖን መካከል አጣብቂኝ ውስጥ ቢገቡ እግዚአብሔር ከነርሱ ጋር ስለነበረ እግዚአብሔር አትፍሩ አላቸው። ጌታ ይባረክ። እግዚአብሔር እንዴት ማዳን እንዳለበት እርሱ ያውቃል። ክብር ለእግዚአብሔር ይሁን። ስለዚህ አትፍሩ አላቸው። አለመፍራት ከኛ ይጠበቃል። ያስፈራቸው ነገር ከእግዚአብሔር አቅም በላይ አይደለም ወገኖች። የሚያስፈራሽ፣ የሚያስደነግጥሽ፣ ግራ የሚያጋባሽ ነገር ከእግዚአብሔር እጅ በላይ አይደለም። እግዚአብሔር ሁሉን ይቆጣጠራል። ክብር ለእግዚአብሔር ይሁን። ያው አንቺ ያላየሽውን እንኳን አይቷል እግዚአብሔር። አንተ ያላየኸውን እንኳን አይቷል እግዚአብሔር። ስለዚህ ከእግዚአብሔር ውጪ ስላልሆነ ሁላችንም አትፍሩ ካለን እግዚአብሔር አለመፍራት ከኛ ይጠበቃል። መጽሐፍ ቅዱስን ስንመለከት ኢያሱ ምዕራፍ 1 ቁጥር 9 ላይ እንደዚህ ይላል፣ በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን ብሎ ይጠይቀዋል። ክብር ለእግዚአብሔር ይሁን። ዛሬም በምትሄዱበት መንገድ ሁሉ እኔ ከእናንተ ጋር ነኝ ያለ እግዚአብሔር በምትወጡበትና በምትገቡበት ስፍራ ሁሉ እግዚአብሔር ከእናንተ ጋር ነው። ጌታ ይመስገን። ስለዚህ የሚያስፈራን ነገር፣ የሚያስደነግጠን ነገር በሕይወታችን ቢኖር እንኳን እግዚአብሔር ከኔ ጋር ነው ብለን ልባችንን በእግዚአብሔር ልንደግፍ ይገባል። ጌታ የተባረከ ይሁን። አትፍሩ። ኢያሱንም አትፍራ ብዬ አላዘዝኩ? ለምን ፈራህም? አትፍራ። ማርቆስ ምዕራፍ 4 ቁጥር 40 ላይ ይህን ነገር ታያላችሁ። ያ ላንብበው ዝም ብዬ። በማዕበል ውስጥ በተናወጡ ጊዜ በመርከቧ ላይ እያሉ እግዚአብሔር ከነርሱ ጋር ማን ነው ጌታ ኢየሱስ ከነርሱ ጋር እያለ እንዲህ ብሎ ተናገራቸው። እንዲህ የምትፈሩ ስለምንድን ነው? እንዴትስ እምነት የላችሁም አላቸው ይላል። አያችሁ፣ ልክ በፈራን ጊዜ በእግዚአብሔር ላይ ያለን እምነት ነው የሚሸረሸረው። በእግዚአብሔር ላይ ያለን መደገፍ ነው የምናጣው። እግዚአብሔርን ማመን እንቸገራለን። በሁኔታዎች የተነሳ እግዚአብሔር ማመን እስኪያቅተን ድረስ እንደርሳለን ማለት ነው። ስለዚህ እግዚአብሔር ሁል ጊዜ እምነትና ፍርሃት የሚፈራረቁ ነገሮች ናቸው በሕይወታችን። እምነት ካለን ፍርሃት ወደኛ አይመጣም። ፍርሃት ደግሞ ካለን እምነት እኛ ጋር የለም ማለት ነው። ስለዚህ ጌታ ኢየሱስ ምን አለ? እንዴት እምነት የላችሁም? ስለምን ትፈራላችሁ? እንዴት እምነት የላችሁም አለ። ወገኖቼ የማንፈራ ሰዎች ከሆንን እምነታችን እጅግ የበረታ ነው ማለት ነው። ነገር ግን ፍርሃት ካለ ውስጣችን ባየነው በሰማነው ነገር የምንደነግጥ ከሆነ እምነታችን በእግዚአብሔር ላይ ያለን እምነታችን መሰረት የሌለው ነው ማለት ነው። በእግዚአብሔር ላይ ያላቸውን እምነት ስለሚያጠፋ ፍርሃት እግዚአብሔር ይናገራቸዋል። ሁልጊዜ እግዚአብሔርን አምናለሁ ብለው የወጡ ሰዎች ሁል ጊዜ የእምነት አባቶችን ስታዩ ብዙ ታላላቅ ነገሮችን ከሰሩ በኋላ በአንድ ወቅት ይደነግጡና ይፈራሉ። ለምሳሌ ኤልያስን ማሰብ እንችላለን። ኤልያስ በርካታ የበኣል ነቢያትን ካሳረደ በኋላ ኤልዛቤል መጣውልህ ስትለው ፈራ፣ ደነገጠና በክትክታ ስር ሆኖ በቃ እኔ ሞት ይሻለኛል ከአባቶቼ አልበልጥም አለ። ያ ታላቅ የእግዚአብሔር ሰው፣ ያ ታላቅ ጀግና የእምነት ሰው በአንዲት ሴት ምክንያት ፈርቶ ደንግጦ መሞት ይሻለኛል ብሎ ሲል ትመለከቱታላችሁ። በእግዚአብሔር ላይ ያለው እምነት ምን ያህል እንደተሸረሸረ እንመለከታለን። ሌላው ማርቆስ ምዕራፍ 5 ቁጥር 35 እስከ 36 ድረስ እምነት ምን ያህል አስፈላጊ እንደሆነ ሲናገር እንዲህ ይላል። እርሱም ገና ሲናገር ከምኩራብ አለቃው ቤት ዘንድ የመጡት ልጅህ ሞታለች፣ ስለምን መምህሩን አሁን ታደክመዋለህ አሉት። ኢየሱስ ግን የተናገሩትን ቃል አድምጦ ለምኩራብ አለቃ እመን ብቻ እንጂ ምን አትበል፣ እስኪ ምን አትበል፣ አትፍራ። እመን ብቻ እንጂ አትፍራ። ኢየሱስ ጌታ ነው። እስኪ ካጠገባችሁ ያለውን ሰው እመን ብቻ እንጂ አትፍራ በሉት። አሁን ባለው ነገር ላይ የኔ እህት፣ አሁን ባለው ነገር ላይ የኔ ወንድም እመኑ ብቻ እንጂ ፍርሃት ወደ እናንተ አይምጣ። ኢየሱስ ጌታ ነው። ምክንያቱም እግዚአብሔር የሚያደርገውን ስለሚያውቅ። ክብር ለእግዚአብሔር ይሁን። ለፈራችሁት ነገር እግዚአብሔር አሳልፎ አይሰጣችሁም። ይሄ የሚያጽናና አምላክ፣ ይሄ የሚረዳ አምላክ፣ ይሄ እጁ ሰፊ ነው የምንለው አምላክ ለፈራችሁት ነገር አሳልፎ አይሰጣችሁም። እግዚአብሔር ሁሉን ይቆጣጠራል። ጌታ የተባረከ ይሁን። ስለዚህ አትፍሩ። መጽሐፍ ቅዱስ ይህንን ነው የሚለን፣ እመን ብቻ እንጂ አትፍራ። የሚገርመው ነገር ሁለቱም ጌታ ኢየሱስም ያንን ድምፅ ሰምቷል፣ የምኩራብ አለቃውም ሰምቷል። ከቤቱ ተልከው የመጡ ሰዎች ልጅ ሞታለች፣ ከእንግዲህ በኋላ መምህሩን አታድክመው ነው ያሉት። እንግዲህ ይህንን ቃል ሲሰማ የምኩራብ አለቃው ሳይደነግጥ አልቀረም። ኢየሱስ አንድ ነገር ተናገረ። የልጁን ሞት በሰማ ጊዜ ፍርሃትና ድንጋጤ ያዘው የምኩራብ አለቃውን። ማንም ሰው ይፈራል። ልጁ ሞታበታለች፣ አዝኗል፣ ውስጡ ተረብሿል። ነገር ግን ጌታ እንዲህ አለው፣ እመን ብቻ እንጂ አትፍራ። ኢየሱስ ጌታ ነው። ወገኖች፣ የሞተ ነገራችሁን ማስነሳት የሚችል ጌታ ነው ከእናንተ ጋር ያለው። የዚህ የምኩራብ አለቃውን ልጅ የሞተችውን ነው የቀሰቀሰለት። ክብር ለእግዚአብሔር ይሁን። ዛሬም በሞተ ነገራችሁ ላይ አትፍሩ የሚል ጌታ ዛሬም ከእናንተ ጋር አለ። እስቲ ከኔ ጋር አለ በሉ። አዎ፣ እግዚአብሔር ከእናንተ ጋር አለ ወገኖች፣ እግዚአብሔር ከእናንተ ጋር አለ። የሚያስፈራችሁን ነገር አልፎ መስራት የሚችል ጌታ፣ የሚያስፈራችሁን ነገር፣ ሞተ ያላችሁትን ነገር፣ አለቀ የምትሉትን ነገር ማስቀጠል የሚችል ጌታ ከእናንተ ጋር አለ። ስለዚህ አትፍራ። ኢየሱስ ጌታ ነው። ወገኖቼ፣ ዛሬ ማንን ይሆን ጌታ በዚህ ምሽት አትፍራ እያለ የሚናገረው? ወገኖቼ፣ አንድ ነገር እግዚአብሔር ሊያደርግ ፈልጓል ማለት ነው። አንድ የሞተ ነገር የሚነሳ ነገር አለ። ክብር ለእግዚአብሔር ይሆን። እግዚአብሔር የሆነ የሚያንቀሳቅሰው ነገር አለ። እግዚአብሔር የሆነ ድል የሚያስጨብጠው ሰው አለ። አለቀ ብሎ ተስፋ የቆረጠ በጌታ በኢየሱስ ስም ተስፋ ይታደሳል። እግዚአብሔር ይህንን ነገር ያደርጋል። ታላቅ ነገር ያደርጋል። በግል ሕይወታችን፣ በቤተሰብ ቢሆን፣ በቤተ ክርስቲያን ቢሆን፣ በማህበር ቢሆን፣ በግል ቢሆን የተቸገራችሁበት ነገር እግዚአብሔር ዛሬ መልስ አለው። ክብር ለእግዚአብሔር ይሁን። አትፍራ እመን እንጂ ይላል። ጌታ ይመስገን። ኢየሱስ ክርስቶስ ጌታ ነው። ስለዚህ የእስራኤልን ሕዝብ ምን አለ? ምንም እንኳን የኤርትራ ባህር ከፊታችሁ መሻገር የማትችሉት የኤርትራ ባህር ከፊታችሁ ቢሆነው፣ እንደገና ፈርዖን ከኋላ እያሳደዳችሁ ቢመጣም፣ አጣብቂኝ ውስጥም ብትሆኑ፣ ነገር ግን አትፍሩ አላቸው። ክብር ለእግዚአብሔር ይሁን። ይሄ እግዚአብሔር ወገኖቼ በማያስፈራ ቦታ፣ ሰላም በሆነ ቦታ አትፍሩ ማለት ይቻላል? ምንም sense አይሰጥም አይደለም? በሰላም እየሄዳችሁ አትፍራ ቢልህ አንድ ሰው ትፈራለህ እንዴ? ምንም ነገር sense አይሰጥም። ነገር ግን በሚያስፈራ ቦታ ነው እግዚአብሔር አትፍሩ የሚለው። በጣም ከባድ በሆነ ሁኔታ ውስጥ እያላችሁ እግዚአብሔር አትፍሩ ይላል። ጌታ ይመስገን። ምክንያቱም ያንን የሚያስፈራውን ነገር መቆጣጠር ስለሚችል ነው። ጌታ እስራኤላውያንን አትፍሩ አላቸው። አትፍሩ። ብዙ ማዕበሎችን እኮ አልፈናል። እግዚአብሔር አትፍሩ እያለን አልተሻገራችሁ? ተሻግረናል። ክብር ለእግዚአብሔር ይሆን። ብዙ ማዕበል፣ ብዙ እሳት፣ ብዙ ውሃ ሊያሰጥም የሚችል ውሃ ብዙ አልፈናል። አትፍሩ እያለን እግዚአብሔር ማዕበሉን ጸጥ እያደረገ አሻግሮናል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር አትፍሩ ይላል ዛሬ ምሽት። እቺ ቤተ ክርስቲያን አትፍራ፣ እግዚአብሔር ከእሷ ጋር ነውና። ትልቁ ነገር ወገኖቼ፣ ትልቁ ነገር እግዚአብሔር ከኛ ጋር ስለሆነ ስሙ ይባረክ። ሌላው የእስራኤልን ሕዝብ የተናገራቸው ቁሙ ነው። ቁሙ ነው። ያው ማንም ሰው መቆም የሚችለው ሳይፈራ ሲቀር ነው። እግዚአብሔር በዛ አስቸጋሪ ሁኔታ ውስጥ ቁሙ ይላል። መቆም ከባድ ነገር ነው ወገኖቼ። በሚያስደነግጥ ሁኔታ ውስጥ ቆሞ ያንን ነገር መጠባበቅ እጅግ በጣም ከባድ ነው።
መቆማችን ጠላትን ያስደነግጠዋል። ማዕበል እየወረደባችሁ፣ ውርጅብኝ እየወረደባችሁ፣ በረዶ ድንጋይ እየወረደባችሁ፣ በእናንተ ላይ የሆነ ችግር እየገጠማችሁ ጸንታችሁ መቆም ግን ለጠላት እንግዳ ነገር ነው። ያው ማሸነፍ የምትችሉት ወይም ደግሞ ማሸነፍ የምትጀምሩት ተአምራቱን ስታዩ አይደለም፣ መቆም ስትጀምሩ ነው። ኢየሱስ ጌታ ነው። እግዚአብሔር ዝም ብሎ አይደለም ቁሙ የሚለው። መቆም ስትጀምር ጠላትን መፍረክረክ ይጀምራል። ሃሌሉያ። በኃይለኛ ማዕበል ውስጥ መቆም ስትጀምር፣ ስትጸና ጠላት ይደናገራል። እሱ ነው፣ እሱ አይደለም፣ እሷ ነች፣ እሷ አይደለችም። እንዴት ይሄ ነገር እየወረደባት ቆመች? እንዴት ይሄ ሁሉ መከራ እየወረደባት እንዴት ጸናች ብሎ ጠላት ራሱ ግራ ይጋባል። ኢየሱስ ጌታ ነው። ስለዚህ ጠላትህን ማሸነፍ የምትጀምረው መቆም ስትጀምር ነው። ከሸሸህማ ሸሸህ፣ በቃ አመለጥክ፣ ተሸነፍ። እግዚአብሔር አሁን ባላችሁበት፣ አሁን ፊታችሁ በቆመው ተራራ ፊት ቁሙ ነው የሚለው። ኢየሱስ ጌታ ነው። ቁሙ። እናንተ መጽናት ስትጀምሩ ተራራው መፈረካከስ ይጀምራል። እናንተ መቆም ስትጀምሩ ጠላታችሁ መብረክረክ ይጀምራል። በፍርሃት ይመታል። ወገኖች፣ እግዚአብሔር ከአፉ ቃል ወጥቷል፣ ቁሙ የሚል። ስትቆም ተራራው ይናዳል። ክብር ለእግዚአብሔር ይሁን። ወገኖቼ፣ ቆማችሁ ገና የእግዚአብሔር ስራ ይቀጥላል አይደለም። እግዚአብሔር ቁሙ ሲል already ጠላታችሁ እንዲመታ ነው። ክብር ለእግዚአብሔር ይሁን። ስለዚህ መቆም መቻል ትልቅ ነገር ነው። እኔ ወደዚህ ከተማ ከመጣሁ በኋላ ብዙ የማያስቆሙ ሁኔታዎች ገጥመውኛል። በጣም ብዙ። በአገልግሎት አቅጣጫ በርካታ በርካታ ያለፍኳቸው ማዕበሎች አሉ። የተወረወሩ ነገሮች ነበሩና በቃ ነገሮችንም ለማቋረጥ፣ ሁኔታዎችንም በቃ ለማለት የዳዳሁባቸው ሌሊቶች ነበሩ። የሚገርማችሁ ነገር እኔ እንድጸና እግዚአብሔር፣ አንድ መኪና ቁልቁለት ላይ ሲቆም ምንድን ነው የምታደርጉ? መኪናው እንዲቆም ታኮ ታስገባላችሁ አይደል? እኔ እንድቆም እግዚአብሔር ብዙ ታኮ ነው ያስገባ። እንድጸናለት፣ እንድቆምለት። የማላውቃቸው ሰዎች፣ ስልኬን እንኳን ማን እንደሰጣቸው የማላውቅ፣ ድንገት ይደውላሉ ከአዲስ አበባ። Please አርፈህ ቁም፣ አላቃቸውም። አርፈህ ቁም፣ ጽና፣ አትቅደመኝ ይልሃል እግዚአብሔር። ቁም፣ ሻንጣህን አትሸክፍ፣ ከተማውን ጠልተኸዋል፣ መሄድ ትፈልጋለህ፣ ግን ቁም፣ ጽና። ኢየሱስ ጌታ። የማላውቃቸው ሰዎች ስልኬን እንዴት እንደተቀበሉ ማላውቅ፣ ሌሊቱን ሙሉ ውጪ ነው የማሳልፈው ወገኖች። መጽናት አቃተኝ፣ በቃ አቅም አጣው። የኔ የማልላቸው ማለት ከኔ እኔም ከማገለግልበት፣ የኔ የሚለው የኢየሱስ ነው ቤተ ክርስቲያንና እኔ በማገለግልበት ቤተ ክርስቲያን ውስጥ ያልሆኑ ሰዎች ከሌላ ቤተ ክርስቲያን እዚህ ከተማ ውስጥ ካሉ እግዚአብሔር ስለ አንተ ሸክም ሰጥቶኛል። 9 ሰዓት ይደውላሉ፣ ይመጣሉ፣ ያጽናኑኛል። አይዞ። በጣም በብዙ ማዕበል ወገኖች፣ በብዙ ማዕበል የመጨረሻ ቀን ትዝ ይለኛል። ማለት በተደጋጋሚ እነዚህ ነገሮች ሆኑ። አንድ ቀን በቃ ወሰንኩ። የሆነ ነገር እስክሪፕቶና ወረቀት ይዤ ጻፍኩ እና የመጨረሻ በቃ እንዴ የጠራኸኝ አንተ ሂድ ብሎኛል ጌታ። ወደዚህ ከተማ ሂድ። ስትሄድ ሞዓብ እዚህ ጋር ቆሟል፣ አማሌቅ እዚህ ጋር ቆሟል። አንተ ግን ሄደህ ትቆማለህ ነው ያለው ኢየሱስ ጌታ። አንተ ግን ሄደህ ትቆማለህ፣ እኔ ነኝ የምዋጋው ብሎኛል ኢየሱስ ጌታ። በብዙ አስቸጋሪ ሁኔታ ውስጥ እና የመጨረሻ ቀን በቃ ወሰንኩ፣ ጻፍኩኝ፣ ደብዳቤ ጻፍኩና ለምን እንደሆነ አልገባኝም። ቤቴ ቁጭ ብያለሁ። ቴሌቪዥን ከፈትኩ። ኤልሻዳይ ቴሌቪዥን ዶክተር ገመችስ እየሰበከ ነው። የመጀመሪያው ከሱ የሰማሁት ቃል መውረስ የምትችለው ስትጸና ነው የሚል። ሃሌሉያ! ይህን ቃል ነው የሰማሁት። ያ ሁሉ ነገር የት እንደገባ እስከማላውቅ ድረስ ከላይ ላይ በኖ ሄደ። ኢየሱስ ጌታ። መውረስ የምትችለው ስትጸና ነው አለ።
እውነት ነው። ሃሌሉያ።
ወገኖቼ እኔም ካለፍኩት በላይ ያለፋችሁ ሰዎች ልትኖሩ ትችላላችሁ። በብዙ ማዕበል አልፋችሁ ሊሆን ይችላል። መውረስ የምትችሉት ግን ስትጸኑ ነው። ጌታ ይባረክ። እናንተ መድረስ የምትፈልጉበት ቦታ የምትደርሱት፣ እግዚአብሔር ያላችሁ ቦታ የምትደርሱት፣ እግዚአብሔር ያየላችሁን ነገር የምትጨብጡት መቆም ስትችሉ። ኢየሱስ ጌታ። ስለዚህ ነው እግዚአብሔር ቁሙ የሚለው። ቁም። መቆማችን ጠላትን ያስደነግጠዋል። ችግሩ እየገፋ ሲመጣ አንተ ስትቆም ጠላት ይጠራጠራል። ወገኖቼ አሁን እንኳን በእንደዚህ አይነት ሁኔታ ውስጥ እያለፋችሁ ያላችሁ ሰዎች መውረስ የምትችሉት በመጽናት ነው። እግዚአብሔር ዝም ብሎ ቁሙ አይልህም። እርሱ እየተዋጋ ስለሆነ ነው ቁሙ የሚለው። ስለ አንቺ እግዚአብሔር እየተዋጋ ነው። ስለ አንተ እግዚአብሔር እየተዋጋ ነው። ስለዚህ ነው እግዚአብሔር ቁሙ የሚለው። መጽሐፍ ቅዱስ ሲናገር ሁለተኛ ዜና ምዕራፍ 20 ቁጥር 17 ላይ እናንተ በዚህ ሰልፍ የምትዋጉ አይደላችሁም፣ ይሁዳና ኢየሩሳሌም ሆይ ተሰለፉ፣ ዝም ብላችሁ ቁሙ። ኢየሱስ ጌታ ነው። የሚሆነውንም የእግዚአብሔርን መድኃኒት እዩ፣ ፍሩ። ይቅርታ፣ መድኃኒት የእግዚአብሔርን መድኃኒት እዩ፣ አትደንግጡ፣ ነገም ውጡባቸው ይላል። ቆሙ ነው የሚለው እግዚአብሔር። ቆሙ። በመቆም የሚገኝ ድል አለ። በመቆም የሚወረስ ነገር አለ። በመቆም የምንሻገረው ነገር አለ። እግዚአብሔር እየሰራ ነው፣ በስራ ላይ ነው። ጌታ እዚህ ላይ ምንድነው የሚለው? ይሁዳና ኢየሩሳሌም ዝም ብላችሁ ቁሙ፣ የሚሆነውን የእግዚአብሔርን ማዳን እዩ ነው የሚለው። እግዚአብሔር ያድናል። እናንተ አትዋጉም፣ እናንተ ጦረኞች አይደላችሁም፣ ዝም ብላችሁ ቁሙ፣ እኔ እዋጋለሁ። ክብር ለእግዚአብሔር ይሁን። እኔ በጣም እርግጠኛ ነኝ በጊዜው እኔ ብዋጋ ኖሮ፣ እኔ እዛና እዛ የምወረውረው ነገር ቢኖረኝ ኖሮ ሳምንት ያህል እዚህ የምቀመጥ አይመስለኝም። ሳምንት። እግዚአብሔር አዋቂ ነው። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ እግዚአብሔር ስለ እናንተ ስለሚዋጋ ነው ቁሙ የሚለው። የእግዚአብሔርን ሰዎች ስንመለከት አብዛኞቹ እግዚአብሔር አትፍሩ፣ ቁሙ፣ እኔ እዋጋለሁ እያለ በድል አንበሽብሿቸዋል። ክብር ለእግዚአብሔር ይሁን። እግዚአብሔር ዝም ብሎ ይህንን ሲናገር በመቆም ከቆምክ በኋላ የጠላትን ሽንፈት ለማየት ሁለት ነገር የተለያዩ ሁለት ነገሮችን እዚህ ጋር እንመለከታለን። በሶስተኛ ደረጃ የምናየው ይህንን ነው። አንደኛ አትፍሩ አለ። ሁለተኛ ቁሙ አለ። ቁሙ፣ ካልፈራችሁ ነው የምትቆሙት። ስለዚህ ቁሙ አለ። መቆም ይጠበቅብናል። አሁን የምታዩት ነገር አያስፈራራችሁ። እግዚአብሔር ነገር እያሰባችሁ እንድትጨነቁ አይፈልግም። እግዚአብሔር ዛሬም ታምራት ያደርጋል። ክብር ለእግዚአብሔር። ዛሬም ያሻግራል እግዚአብሔር። በመቆምህ ሁለት ነገሮች ይሆናሉ። የሚሆኑትን ነገሮች እንመልከት። ቁጥር 13 እና 14 ላይ ዝቅ ብለን ስንመለከት አትፍሩ፣ ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩአቸውም አንዱ ነው። ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው ይላል። እንግዲህ የምናያቸው ሁለት ነገሮች በመቆም የመጀመሪያው ከዛሬ ጀምሮ የእግዚአብሔርን ማዳን እናያለን። ጌታ ይመስገን። በእያንዳንዱ ነገራችን ውስጥ የእግዚአብሔርን ጣልቃ ገብነት፣ የእግዚአብሔርን ማዳን እንመለከታለን። ምን ስንሆን? ስንቆም። እግዚአብሔር ያሻግረን። አለበለዚያ ካልቆምን ከሸሸን የእኛን ጥበብ ነው እየተጠቀምን ያለ ነው። እግዚአብሔር ቆሙ ካለ መቆም የኛ ድርሻ ነው። እስራኤላውያንን ቁሙ ሲላቸው እግዚአብሔር ማዳኑን ሊያሳያቸው ነው። ዛሬ እግዚአብሔር ከዛሬ ጀምሮ ማዳኑን ያሳየናል። መቆም ስንጀምር በማዕበሉ ፊት፣ በተራራው ፊት፣ በሚያስፈራው በሚያስደነግጠው ፊት ስንቆም እግዚአብሔር ማዳኑን ያሳየናል። ክብር ለእግዚአብሔር ይሁን።
በአገልግሎት ዙሪያ በኢትዮጵያ ገጠሮች ዞሬያለሁና ብዙ ተቃውሞዎች ተነስተውብናል። በጣም በርካታ ተቃውሞዎች እና ከተነሱብን መካከል ፓዊ የሚባል ቦታ፣ ጎጃም ውስጥ ፓዊ የሚባል ቦታ መተከል፣ እዛ እናገለግል ነበር። የኢየሱስ ፊልምን እያገለገልን እያለ የከተማው ሕዝብ ነቅሎ መጣ። እኛ የሄድነው ሶስት ሰዎች ነን። በመኪና ነው የሄድነው። ነገር ግን በቃ እኛ ሬሳችን ከዛ እንዲወጣ ነበር የታሰበውና በጣም በቃ እንደ ንብ እየተመሙ መጡ። ያው አሁን መናገር አልፈልግም። የሃይማኖት ሰዎችም አሉ። ብዙ ነገር እየተደረገ ነው። ልብስም ተለብሷል እና መጡ ወደኛ እና ብዙ ጊዜ ብዙ ነገሮችን አልፈናልና አሁንም እንደተለመደው ነፍሳችንን ለጌታ ሰጠን፣ ቤተሰቦቻችንን ለጌታ ሰጠን። ምናልባት እዚህ ጋር ነገራችን ሊያበቃ ይችላል ብለን ወሰንን እና ለመሸሽ ፈልገን ነበረ። ነገር ግን ውስጣችን አልፈቀደም። እየጮኸ በሚመጣው ሕዝብ፣ እየተመመ በሚመጣው ሕዝብ ፊት መቆም ነበረብን እና ቆምን። በቃ የመጨረሻ ቀን ነው፣ የሚሆነው ነገር ይሆናል ብለን ቆምን። ኢየሱስ ጌታ እና ያ በሚሆንበት ሰዓት እነሱም ተዘጋጅተዋል። በቃ የሆነ ነገር ሊያደርጉን ተዘጋጅተዋል። ብዙ ነገር ይዘዋል በእጃቸው። ምንም ከነሱ እንግዲህ እነሱ በጣም በርካታ ናቸው፣ በቁጥር ልቆጥራቸው አልችልም። እኛ ደግሞ ሶስት ነን። እና በመጨረሻ ሰዓት በቃ ጌታ ሆይ ያልነው እዚህ ጋር ማለፍ ካለብን እንለፍ። ምክንያቱም ጓደኞቻችን ያለፉ አሉ፣ እንደዚሁ በአገልግሎት ላይ ሆነው ያለፉ አሉ። የእኛ ደግሞ ተራው ይሄ ነው አልንና ተስፋ ቆረጥን። ማለት ተስፋ ስላችሁ በቃ የቀደመውን ነገር ህይወታችንን ለጌታ አሳልፈን መስጠት ጀመርን። እና ድንገት ነው፣ እኛ አላወቅም፣ እንዴት እንደሆነም አላወቅም። ግን የከተማው አስተዳዳሪ በፓትሮል እየበረረ መጥቶ በእኛና በእነሱ መካከል ጣልቃ ገባ፣ መሀላችን ገባ። ደነገጥን። ከየት መጣ? ኢየሱስ ጌታ ነው። ወገኖቼ ብንሸሽ ምናልባት እነሱም ፍጥነታቸውን ጨምረው ይደርሱብን ነበር ብዬ አስባለሁ። በመቆማችን ምክንያት እግዚአብሔር እኛን አተረፈ። ጌታ የተባረከ ይሁን። ወገኖቼ ዛሬም በእናንተ ፊት ቆሜ ይህንን ነገር እንድናገር እንኳን የረዳኝ እግዚአብሔር፣ ክብር ለእግዚአብሔር ይሁን። ወገኖቼ በምንቆምበት ሰዓት የእግዚአብሔር ጣልቃ ገብነት ይፈጥናል። በምንቆምበት ሰዓት በማዕበሉና በእናንተ መካከል እግዚአብሔር ጣልቃ ይገባል። ክብር ለእግዚአብሔር ይሁን። ስለዚህ ጸንተን እንቁም ወገኖቼ፣ ጸንተን እንቁም። በእግዚአብሔር ላይ ታምነን የሚሆነውን ነገር ለእግዚአብሔር አሳልፈን እንስጠው። እግዚአብሔር እንዴት ማዳን እንዳለበት እሱ ያውቃል። ጌታ ይመስገን። እና አስታውሰዋለሁ፣ ብዙ በርካታ ጊዜያቶችን አሳልፌያለሁ። ያም ቀን ደግሞ ትልቁ ቀን ነበር። ሌላው ማዳኑን እናያለን ብያለሁ። ሌላው ከዛሬ ጀምሮ ለዘላለም ጠላቶቻችሁን አታዩአቸው። ጌታ ይባረክ። ምን ሲሆን? ጸንታችሁ ስትቆሙ፣ በእግዚአብሔር ስትታመኑ፣ እግዚአብሔርን ስትደገፉ፣ እግዚአብሔር ጣልቃ ገብቶ ጠላቶቻችሁን ከምድር በታች ይከድናቸዋል። ክብር ለእግዚአብሔር ይሁን። እስራኤላውያን ይህንን ነው የተመለከቱት። ቁጥር 14 ላይ፣ ይቅርታ፣ ቁጥር 13 ላይ አትፍሩ፣ ዛሬ የምታያቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ ነው። እግዚአብሔር ይመስገን። ወገኖች አታዩአቸውም። ይህንን ቃል ዛሬ አሜን ብሎ ለተቀበለ ሰው እግዚአብሔር ጠላቶችህን አታያቸውም ነው የሚለው። ክብር ለእግዚአብሔር። አታያቸውም። አሁን የሚያስጨንቋችሁ፣ አሁን ዱካችሁን እየተከተሉ የሚያስጨንቋችሁን ነገሮች፣ የትኛውም ነገር፣ የትኛውም ማዕበል፣ የትኛውም ችግር ከዚህ በኋላ አታዩአቸውም። ጌታ ይመስገን። እግዚአብሔር ደግሞ ይችላል። ወገኖቼ እግዚአብሔር ይችላል። የትኛው ማዕበል ነው እያሳደደሽ ያለው? የትኛው ነገር ነው ግራ ያጋባሽ? የትኛው ነገር ነው ሞትሽን እንድትመኚ ያደረገሽ ነገር? የትኛውም ነገር የትኛውም ነገር ከእግዚአብሔር ቁጥጥር ውጪ አይደለም። ጌታ ይመስገን። እግዚአብሔር ይችላል ወገኖች፣ እግዚአብሔር ይችላል፣ ያሻግራቸዋል። እግዚአብሔር ይረዳቸዋል። እግዚአብሔር ጣልቃ ይገባል። በእናንተና በነገራችሁ መካከል እግዚአብሔር ጣልቃ ይገባል። እስራኤላውያንን ቁሙ ብሎ እግዚአብሔር ለጠላቶቻቸው አሳልፎ አልሰጣቸው። በኢዮሳፍጥ ዘመን ኢዮሳፍጥንና ሕዝቡን ቁሙ ብሎ እግዚአብሔር ለጠላቶቻቸው አሳልፎ አልሰጠም። ማዳኑን ነው ያዩት። ኢየሱስ ጌታ ነው። ዛሬም ማዳኑን እናያለን። ዛሬም ማዳኑን እናያለን። ዛሬም እግዚአብሔር ያስመልጣል። ዛሬም እግዚአብሔር ያሻግራል። መቆም ግን ከኔና ከእናንተ ይጠበቃል ወገኖች፣ መቆም ከኔና ከእናንተ ይጠበቃል። አንድ ጊዜ ዶክተር ቶሎሳ ጉዲና እዚህ መጥተው ነበርና በእንደዛ በማዕበል ውስጥ ሆኜ በቃ አገኘኋቸውና ያው ምክር እንዲሰጡኝ ነው፣ አይዞ በርታ ቀጥል እንዲሉኝ ነው እኔ ያማከርኳቸውና ያው የፓስተሮች ስብሰባ ነገር ነበረ። ለብቻቸው ክፍል ውስጥ ገባንና አወራን። እንደዚህ እንደዚህ ነውና መሄድ ነገሬን ነገርኳቸውና መሄድ አስቤያለሁ ምናምን ብዬ ነገርኳቸው። ለእናንተ ትምህርት ስለሚሆናችሁ ነው የምነግራችሁ። እና መሄድ አስቤያለሁ፣ በቃ እንትኑ ከበደኝ አልኳቸው። እና ምን እንዳሉኝ ታውቃላችሁ? አሁን ልቀቅለት እንጂ ሁል ጊዜ አይለቅህም አሉ። እየተከታተለ እየተከታተለ ስፍራህን ያስለቅቅሃል። አንዴ ከለቀክለት ነገም ይመጣል። ነገ ከለቀክለት ከዛም ይመጣል። በየጊዜው ያስለቅቅሃል ቦታህን። እና ጸለዩልኝ፣ አበረታቱኝና ላኩ። ያው ስፍራችሁን አትልቀቁ። አሜን ነው። ባላችሁበት ስፍራ እግዚአብሔርን ጠብቁት። እግዚአብሔር ቁሙ አይደለ ያለው? ቁሙ። እናንተ አትለቁም፣ ጠላቶቻችሁ ይለቃሉ። አሜን። አጋንንቶች ይለቃሉ፣ ርኩሳን መናፍስቶች ይለቃሉ። በየትኛውም አቅጣጫ ይምጡ፣ እናንተ ትጸናላችሁ፣ ጠላቶቻችሁ ይሰደዳሉ። እግዚአብሔር ይህንን ነው የሚያደርገው። ክብር ለእግዚአብሔር ይሆን። ስለዚህ ጸንተን እንቁም ወገኖቼ። ዛሬ ከለቀክለት ነገም አይተውህም። ነገም ይመጣል። ልማደኛው ይከታተልሃል። ዛሬ ከለቀክለት የነገውንም ቦታህን ይፈልገዋል። እግዚአብሔር ይገልብጠው። በኢየሱስ ስም የተገለበጠ ይሆን። ወገኖቼ አትልቀቁ ስፍራችሁን፣ በስፍራችሁ ቁሙ። ይሄ የእሳቸው ቃል መልህቅ ሆኖኛል። እንደ መልህቅ ልቤን ይዞታል። ክብር ለእግዚአብሔር ይሁን። ወገኖቼ እኔም ዛሬ መክራችኋለሁ በጌታ ፍቅር አትልቀቁ ስፍራችሁ፣ በምንም አይነት መንገድ አትልቀቁ። ከእግዚአብሔር ጋር ተጣበቁ። በእግዚአብሔር ፊት ቁሙ። እግዚአብሔር ያሻግራቸዋል። ደግሞ እግዚአብሔር መልካም ጊዜ ያመጣል። አሜን ነው። እግዚአብሔር አሁን ካላችሁበት ደግሞ የተሻለ ጊዜ ደግሞ እግዚአብሔር ያመጣል። ጌታ መልካም አምላክ ነው። ስለዚህ መልካም ነገሮች ከሱ ይፈልቃሉ፣ መልካም ቀናቶችም ይመጡልናል። ስሙ የተባረከ ይሁን። ስለዚህ እግዚአብሔር ያጸናል ወገኖቼ፣ በመከራ ውስጥ ያጸናል። እንዴት ማጽናት እንዳለበት እግዚአብሔር ያውቃል። ጌታ ይመስገን። አሜን። እግዚአብሔር ትልቅ ነው። የተለያዩ ችግሮች፣ የተለያዩ ማዕበሎች በእያንዳንዳችን ሕይወት እንደ መልካችን እንደ ስማችን የተለያዩ ነገሮች ሊመጡ ይችላሉ። ሁሉም ግን ሊያድን የሚችል እግዚአብሔር ጌታዬም፣ አይኖቻችሁን ከእግዚአብሔር ጋር አድርጉ። ከእግዚአብሔር ጋር ተጣበቁ ወገኖች። ሰው ላይሰማችሁ ይችላል። መሪዎች ላያያችሁ ይችላሉ። ብቻችሁን እያቃሰታችሁ ልትሄዱ ትችላላችሁ። በቤታችሁ ሮሮ፣ ውስጣችሁ ሮሮ፣ ሐዘን የተሞላ ሰዎች፣ እኔ በጌታ በኢየሱስ ስም ይሄንን ሐዘንና ይሄንን ሮሮ ይሄንን ቀንበር በኢየሱስ ስም ከእናንተ ላይ ሰብራለሁ። እግዚአብሔር ከእናንተ ጋር ነው ወገኖች። ዛሬ አትፍሩ ያላችሁ ጌታ ነገ ሊያሻግራችሁ ስለፈለገ ነው። ዛሬ አትፍሩ ያላችሁ ጌታ ችግሮቻችሁን solution ሊሰጥ ስለፈለገ ነው። ስለዚህ መፍትሄ እንዳገኘ ሰው ደስተኞች ሆናችሁ ከዚህ ቤት ውጡ። መፍትሄ እንዳገኘ ሰው፣ ለጥያቄዎቻችሁ መፍትሄ እንዳገኘ ሰው፣ ምክንያቱስ እግዚአብሔር አትፍሪ ብሎሻል። ምክንያቱስ እግዚአብሔር አትፍራ ብሎሃል። ምክንያቱም እግዚአብሔር እኔ ነኝ የምዋጋው አንተ አይደለህም ብሎ ቆም ነው የተባልከው። አንተ ስትቆም ጠላቶችን የሚዋጋ እግዚአብሔር፣ አንተ ስትቆም የጠላቶችን የመጨረሻ ነገር ትመለከታለህ።
አንተ ስትቆም ጠላቶችህ መፈረካከስ ይጀምራሉ። ታስታውሳላችሁ፣ በፍልስጤማውያን መንደር ታቦቱን ሰርቀው ከገቡ በኋላ እነሱ በሚያመልኩት በዳጎን ማስቀመጫ ክፍል ውስጥ አስቀምጠውት የእግዚአብሔርን ታቦት ዳጎን እንደተሰባበረ፣ ዳጎን በአፍጢሙ እንደተተፋ በእግዚአብሔር ታቦት ፊት የእናንተም ጠላት ስትቆሙ ታቦቱ ኢየሱስ በእናንተ ውስጥ ስላለ ጠላቶቻችሁ መሬት ይገባሉ፣ ይሰባበራሉ። ይሄን እነግራችኋለሁ፣ እግዚአብሔር ከእናንተ ጋራ ነው። እስቲ እግዚአብሔር ከኔ ጋራ ነው በሉ። አዎ፣ እግዚአብሔር ከኔ ጋራ ነው በሉ ደግማችሁ። አዎ፣ ይህንን አምናችሁ እርግጠኛ ሆናችሁ ለልባችሁ ነግራችሁ ለመጨረሻ ጊዜ በሉት እስቲ።
እግዚአብሔር ከኔ ጋራ።
አሜን።
አሜን።
እግዚአብሔር ከእናንተ ጋራ ነው። ክብር ለእግዚአብሔር ይሁን። እስቲ ሁላችንም ተነስተን ቆመን እንጸልያለን።